ሀብቶች ምስጢራቶች ወደሙ። አገልጋይ ካህናትና ዲያቆናት እንደ በግ ታረዱ፣ የእሳት ራት ሆኑ። ኧረ እኛ ልጅ ቤተ ክርስቲያን ምንኛ ግፍ በዛባት። በሲና በረሃ እነ ሙሴን የታደግክ አምላክ ወዴት አለ? ምነው ይህን ግፍ እያየህ ዝም አልከን? እውነት አለ ፈጣሪ? ጣር ስቃይ መከራችን መቼ ያበቃል እንዴ? ስለዚህ ስንገደል ስንሰቃይ ስለምን ዝም አልከን?
ልጄ ወንድሜ፣ ልጄ፣ ኧረ እኔን አስቀድመኝ ልጄ፣ ልጄ፣ ኧረ የት ላግኝህ እባክህ፣ አቤት በለኝ ልጄ። ወይኔ፣ ወይኔ ልጄ ማረጌ። ኧረ ወይኔ ልጄ፣ ኧረ አቤት በለኝ ልጄ እባክህ፣ አለሁልሽ እናቴ በለኝ እባክህ። ኧረ እድሌ።
መንገድ፣ መንገድ፣ መንገድ። መንገድ፣ መንገድ፣ መንገድ። ባለስልጣናት መንገድ፣ መንገድ።
ቆይ ነገሮች እንዴት እየሄዱ ነው ያለው? ምንድን ነው እንደዚህ ተሰብስቡ? ቆይ ምን እያደረጋችሁ ነው ያላችሁ?
ልጄን አምጡልኝ እባካችሁ።
ተረጋጉ፣ ተረጋጉ።
እኛ በተቻለን አቅም
እንዴት ነው ያለው?
ተረጋጉ።
እኛ በተቻለን አቅም ስራችን እየሰራን፣ ነገር ግን
አባቴ እስኪ ስለተፈጠረው ነገር ያስረዱኝ።
በዓቴን ዘግቼ ጸሎት እያደረስኩ በነበርኩበት ሰዓት የሆነ ጩኸት ሰማሁ። በበሩ ጭላጭልን የብርሃን ወገግታ ሲንቦገቦግ ተመለከትኩ። ከዛም ምን ተአምር ነው ብዬ ስወጣ ቤተ ክርስቲያኗ ተቃጥላ አገልጋይ ካህናትና ዲያቆናት እንደ በግ ታርደው በእሳት ውስጥ እንደ እንጨት ነደው ተመለከትኩ።
ወይኔ ልጄ! ወይኔ!
ከዛ ምዕመኑ እሳቱን ለማጥፋት ቅጠል ቆርጦ ውሃ ቀድቶ ሲሯሯጡ ደረሱ። ከዛም ንዋየ ቅድሳትና መጻሕፍቱ እንዳልነበረ ሆኖ አየሁ።
እናንተ ተረጋጉ እንጂ ምን አይነት ንቀት ነው? ባለስልጣን እኮ ነው።
እንደው አባታችን በጣም ልብ የሚሰብርና ከባድ ነገር ነው እየተደረገ ያለው። እስኪ በቤተ ክርስቲያን ላይ የደረሰውን የንብረት መውደም፣ እንደው የተቃጠሉትን ንዋየ ቅድሳትና የታረዱትን ምዕመናን እንደው ካለው መረጃ።
ቤተ ክርስቲያኗ እንደምታዩት ሙሉ በሙሉ ወድማለች። በውስጧ የነበሩት ሀብቶችና ቅርሶችም ወድመዋል። ምሽቱን ከነበሩት አገልጋዮች ውስጥ ሁለት ካህናትና አንድ ዲያቆን እንደ በግ ታርደዋል።
ወይኔ ወንድሜ!
በገዳሙ የነበሩት መነኮሳትም የእሳት ሲሳይ ሆነዋል። ነገር ግን አንድ ዲያቆን የደረሰበት ምንም አልታወቀም።
በእውነቱ የተፈጸመው ተግባር ልብን የሚነካ ለማየትም የሚዘገንን ነው። የማረጋግጥላችሁ ነገር ቢኖር ግን ይህን እኩይ ተግባር የፈጸሙት አካላት ከሕግ እንደማያመልጡ ነው። መንግስትም ይህን ከግብ ለማድረስ ደከመኝ ሰለቸኝ ሳይል ሌት ተቀን ይሰራል። በእውነቱ ይህች ቤተ ክርስቲያን የሀገር ባለውለታ ናት። ህብረተሰቡም ይህን ጉዳይ ከግብ እስክናደርስ ድረስ ከጎናችን ሆኖ እንዲተባበረን እንጠይቃለን። አመሰግናለሁ።
ወንድሜ።
አባቴ። እንግዲህ እግዚአብሔር ያጽናችሁ። ችግር በተፈጠረ anytime ከጎናችሁ ነን።
ትችላላችሁ።
ምነው አምላኬ፣ ምነው ፈጣሪ ረሳ፣ ምነው በደላችን በዛ። ከቁጥር የበዙ ብዙ ታንኳዎች እያሉ ምነው ወጀቡ ማየሉ አምላኬ። በውኑ ወርቅ ላበደረ ጠጠር፣ ዳቦ ለሰጠ ድንጋይ ይገባዋልን? ፊደልን ከነቁጥሩ፣ ሀገርን ከነድንበሩ፣ ነፃነትን ከነክብሩ ያስረከበች ቤተ ክርስቲያን በውኑ ይህ ይገባታል? ምነው ታገል ተመለሱትን ጌታዬ ሆይ፣ የጎረሱትን እጅ የሚነክሱ፣ የጠቡትን ጡት የሚቆርጡ ምንኛ የእፉኝት ሕዝቦች በዙ።
እኔ የምለው አባ፣ በውኑ እነዚህ የመንግስት አካላት ጥያቄያችን ተቀብለው የሚመልሱልን ይመስልዎታል?
እንዴት አባ፣ በሚገባ ይመልሱታል እንጂ። አልሰሙም እንዴ ባለስልጣናት የተናገሩትን? እንዲያውም ለደረሰው የንብረት ኪሳራ የገንዘብ ድጋፍ እንደሚያደርጉልንም እኮ ቃል ገብተዋል አባ።
እንጃ፣ እኔስ ምንም ደስ አላለኝም። ይልቁንስ ነገር ተደፋፍኖ ውሃ ሽታ ብሎ እንዳይቀር ነው ስጋቴ አባ።
እንዲያው መቼስ አባ ከፈጣሪ ቀጥሎ ከመንግስት አካላት ውጭ ለሌላ ለማን አቤት ይባላል ብለው ነው። ባይሆን እኛም በጸሎታችን እናግዛቸዋለን እንጂ አባ።
እስኪ ይሁን ይሁን፣ የተሰዉትስ ሰማዕትነትን ተቀበሉ እንበል። የዚያ ደግ አገልጋይ የዲያቆን መርዕድ ነገር ነው። የቸሩ አገልጋይ የዲያቆን መርዕድ ነገር ነው። እኔስ እንደው አንጀቴን የበላኝ እያስጨነቀኝ ያለ አባ። ቆይ አባ፣ እንደው ዲያቆን መርዕድ የገባበት አልታወቀም አይደለ?
ኧረ እንዲያው አባ፣ በእሳት ውስጥ ነዶ አመድ ሆኖ ይቅር ጅብ ይብላው፣ ምንም የታወቀ ነገር የለም። ነገር ግን የቃጠሎው ቀን ምሽት ለጠዋት የኪዳን ጸሎት ቤተ መቅደስ እያዘጋጀ ነበር። እንዲያው እንደኔ ስጋት አባ፣ በእሳት ውስጥ ነዶ አመድ ሆኖ ቀርቶ እንዳይሆን ነው ፍራቻዬ አባ።
አባ፣ አባ፣ ኧረ ደግ ደጉን እናውራ። መቼስ እግዚአብሔር ካመጣብን ያመጣብን ከመቀበል ውጭ ምን አማራጭ አለን? ይልቁንስ ያለ መረጃ እንዲህ ከምናወራ ለሰፈራችን ፖሊሶች ተናግረን ምን አለ ስለ ልጁ አስረድተን ነገሩና ቢተባበሩን እላለሁ።
እንዲህ አባ፣ እንዲህ አባ፣ የተፈጠረው ነገር ሁሉ እኮ በደንብ ነው የነገርኳቸው። ሁኔታውን እየተከታተሉ እንደሚያሳውቁ እነሱም ተናግረዋል እኮ።
ኧረ አባ፣ ኧረ እነዚህ ልጆች ቀን ሙሉ እንዲህ ሲሆኑ እባክህ ያሰናብቷቸው።
ኧረ አባ፣ እርስዎ ይስጧቸው እንጂ፣ እርስዎ ጸሎት ይስጧቸው፣ የማጽናኛ ጸሎት አባ።
ምዕመናን ተው፣ ይበቃል፣ ይበቃል፣ ልጆች ይበቃል። መቼስ እግዚአብሔር ሁሉን ለበጎ አደረገ እንጂ እግዚአብሔር ደግሞ ለክፉ አላደረገብንም። ተው፣ ተው፣ ጥሩ አይደለም። ከልክ በላይ መሆን ጥሩ አይደለም። ተው ልጆች፣ አሁንም አሁንም ወደ ሌላ ጥፋት እንዳያመሩ እርስ በርሳችሁ ተጠባበቁ እንጂ ደግሞ ይህ ሆነ ብሎ የሚታነቅ ሰው እንዳይኖር ደግሞ ሌላ ራሱን በራሱ የሚያጠፋ ስላለ ተጽናኑ። ጥሩ አይደለም። እግዚአብሔር ሁሉን ለበጎ ነው ያደረገልን። ስለዚህ እግዚአብሔር አምላክም የሰማዕታቱን ዋጋ ይክፈልልን የተሰዉትን። አዎ፣ እናንተንም እግዚአብሔር አምላክ አጽናኝ መንፈስ ቅዱስ እንዳልከው ያጽናናልን። በሉ ይበቃል። ይምሐረነ ይሣሃለነ ወይዕቀበነ ወይትማኅፀነነ። በሰላም ያዋል አምላክ በሰላም ያሳድረን። ረድኤቱን በረከቱን አይክፈልብን።
ጤና
ይስጥልኝ። ይህ ቅርብ ሬዲዮ ነው። 7 ሰዓት ሆኗል። ዜና እናሰማለን። በቅድሚያም አበይት ነጥቦችን። ከ2 ወር በፊት የእሳት አደጋ በደረሰበት ገዳም ጉዳይ በማጣራት ላይ እንደሚገኝ ፖሊስ ጽሕፈት ቤት አስታወቀ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዘንድ በየዓመቱ ይከበር የነበረው የጥምቀት በዓል ባለፉት ቀናት በተለያዩ አካባቢዎች በደማቅ ሁኔታ ተከብሮ ውሏል። ክቡራትና ክቡራን አድማጮቻችን፣ ሌሎችም አጫጭርና የሀገር ውስጥ ዜናዎች ይኖሩናል። አብራችሁን ቆዩ። ወደ ዝርዝሩ እናልፋለን። ከ2 ወር በፊት የእሳት አደጋ በደረሰበት ገዳም ጉዳይ በማጣራት ላይ እንደሚገኝ ፖሊስ ጽሕፈት ቤት አስታወቀ። የአደጋ ምክንያትና የደረሱ ጉዳቶች ኮሚሽነር አዱኛ ግርማው እንደገለጹት ከሆነ በገዳሙ ላይ የደረሰው የእሳት አደጋ ወደ አጎራባች አካባቢዎች እንዳይዳረስ ፖሊስ ባደረገው ርብርብ ከህብረተሰቡ ጋር የከፋ አደጋ ሊያስከትል የነበረውን ቃጠሎ በጊዜ መቆጣጠር ተችሏል። አሁንም የማጣራት ሂደቱ የቀጠለ ሲሆን ህብረተሰቡ ፖሊስ አጣርቶ ትክክለኛውን መረጃ ሲያቀርብ ያለምንም መደናገር በትዕግስት እንዲጠብቁም አሳስቧል። ይህ በዚህ እንዳለ በሌላ በኩል በገዳሙ ምዕመናንና ካህናት ፍትህ ተጓድሏል ብለው ቅሬታቸውን እያቀረቡ ይገኛሉ። ምዕመናኑ ጥፋት የፈጸሙ አካላት ተጣርተው ባልተያየበትና በሕግ ባልተጠየቁበት ሁኔታ የደህንነት ስጋት ውስጥ ነን ሲሉም አማረዋል። ህሩይ ሬዲዮ በጉዳዩ ላይ የሚመለከታቸውን ባለስልጣናት አናግሮ የሚከተለውን ምላሽ አግኝቷል። የማጣራትና ፍትህ ዘግይቷል ለሚሉት ባለስልጣኗ መልስ አላቸው።
ፍትህ ዘግይቷል ማለቱን በተለያየ ህዝቡ ፍትህ ዘግይቷል ማለቱን በተለያየ መልኩ ሲገልጽ ቆይቷል። ሀሳቡ እንደ ሀሳብ ጥሩ ነው። እንደ አካሄድ ግን ፖሊስም ሆነ ሌሎች የፍትህ አካላት የሚሰሩበት የራሳቸው ስርዓት አላቸው። አሁን መረጃ በማሰባሰብ ሂደት ላይ ነው ያለነው። መረጃዎቹን አሰባስበን እንደጨረስን የጠየቁ አካላት የሚኖሩ ከሆነ የምናቀርብ ይሆናል። ሌላ ማለት የምፈልገው ነገር ግን ያለምንም መደናገር የማጣራት ውጤቱን እንዲጠብቁ በትህትና ጠይቃለሁ። አመሰግናለሁ።
ወደ ሌላ ዜና ስናልፍ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዘንድ በየዓመቱ ይከበር
ዝጋ! አቤት አቤት ወሬ! አሁን እንደዚህ ሲያወሩ አንድ ስራ የሚሰሩ አይመስሉም። ደግሞ እኮ ባለስልጣን በትህትና እንጠብቁ ኩክሪያ የት አባቷ የምታውቀውን ትህትና ሲጀመር ትህትናን ከስሙ የት አባቷ ታውቀውና ነው። ወይ ግን ወገን ወዴት እየሄድን ነው? ነጋ ቤተክርስቲያን ተቃጠለ ነው፣ መሸ ገዳማት ወደሙ ነው። ግን ቆይ አቃጣዮቹ ዛፍን ሲቆርጡ ክርስቲያንን ሲገሉት ይበዛል የሚለውን አጣሁት። ደግሞ እንጂ ጋዜጠኛው ዜና ይዞ እንደመጣ ጤና ይስጥልኝ ጤና ይስጣ።
ምን ነው እንደ ሸማኔ መወርወሪያ ወዲያ ወዲህ ትላለህ? ችግር አለ እንዴ?
አንቺ ምን አለብሽ አለ ሰውዬው።
እኔ እንጃ ወንድሜ፣ ግን ሳስበው ሳስበው ፎንቃ ነገር ሳይፎነቅቅ አልቀረም።
ፎንቃ እንግዲህ ፎንቃ የሚለውን ቃል መንስረን አበጥረን አብጠርጥረን ስናየው ቃሉ ቻይነኛ ነው። ምክንያቱም ፎንቃ ልክ እንደ ቻይና ዕቃ ላይ ላዩ ስታየው ውብና ማራኪ ነው። ነገር ግን ወደ ውስጥ ገብተህ ስታየው ፎንቃ ራሱ ልክ እንደ ቻይና ዕቃ መፎንቀቁ አይቀርም። እኔ ግን ወንድሜ ከፎንቃ ይልቅ ፍቅር እንዲይዝ ነው የምመክርህ። ምክንያቱም የፍቅር መስራች በሞቱ ዓለምን የገዛው ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ የመሰረታቸው ነገሮች መሰረታቸው አለት ነው። አለት ደግሞ አይፈርስም፣ አይናወጽም። ስለዚህ ከቻይና ፎንቃ ይልቅ ኢየሱስ ክርስቶስ የመሰረተው ፍቅር እጅግና እጅግ ይበልጥ። ሂድ እባክህ፣ አንተ የኑሮ ውድነት እንጂ ፍቅር አያሳብድህም።
ኧረ እናንተስ ወዲያ እንደው እኔ እዚህ ቁጭ ብዬ ስለ ከንፈር ወዳጅነት ታወራላችሁ? ምን አለ እኔን እንኳን ብታፍሩ። እንደው በዋው ተሰብስባችሁ ትቀሩ። ይኸው የህመምተኛ ልጅ እንኳን ከእናንተ ተሽሎ ሲመክራችሁ።
አመረረች።
እማዬ እንዲህ እባክሽ ይልቅስ ማክዬ ምን ልበላት? ሀጅ እወድሻለሁ ልበላት?
አይ እንደሱ አትበላት፣ እጠላሻለሁ በላት።
ምን ነው ማክዬ አትቀልጂብኝ እንጂ።
ለመሆኑ ጠይቃታል?
ወይ ጉድ! እልቅስ የጠየኩበትን ቀን ከምትጠይቅ ያልጠየኩበትን ቀን ብትጠይቅኝ አይሻልም? ስንት ጊዜ እንደለፋሁ እኮ እኔ ነኝ የማውቀው።
እሺ ምን አልካት?
እኔማ ያን ነጩን ሱሪን ታውቂዋለሽ? እሱን ገጭ ገጭ አደረኩና ነጩን ጫማ እንደመተጫመትኩና ሄድኩልሽ።
ሙሽራ መስለክ ነው አይካም።
ወይ እሷ የኔ ሙሽራ መምሰል ላይ ታያትና ከዚያ አልኩሽ ሄድኩና hi የኔ ቆንጆ ስላት ምነው ደግሞ ዛሬ የጠፋሽ አላለች።
እውነቷን እኮ ነው። ነጭ በነጭ ልብስ በዚያ ላይ ይህን ከሰል የመሰለ ፊቴን ጨምርበት። እውነትም እኮ የጠፋ ሻማ ነው የምትመስለው። እኔ የምለው ግን ለምን የበራ ሻማ የፈለግድ አታስጀምራት?
የበራ ሻማ እንደዛ መምሰል ይችላል?
ታዲያስ?
እንዴት?
ታዲያስ?
አይደል ለምን ስማኝ፣ ለምን ፊትህን ቀይ ቀለም ተቀብታትል?
ኧረ በእናትህ እባክህ አንተ አትቀልድብኝ።
ስማኝ ወንድሜ፣ እኔ ምን ማድረግ እንዳለብህ እነግርሃለሁ። ምን ታደርጋለህ መሰለህ? ከቤት ስትወጣ ሽክ ብለህ ትወጣና የፓሪስ ሽቶን ትቀባና ፕራዶ መኪና ይዘህ እየነዳ እየነዳ ከቆመችበት ሄደህ ገጭ ትላለህ። ያኔ አይደለም ጋቢና ፖርቶ መጋላ ላይ ጠፍረህ ብትወስዳት ባ ባ እያለች እንደ በግ ትከተላለች።
እኔ አግዬ እኔ እኮ ደስ አንቺ እኮ አትንገሪኝ እንጂ ስትነግሪኝ እኮ አንጀቴን አታረሽም። አንቺ ምንድን ነበር ያልሽው? የፓሪስ ሽቶ የት ይመጣል? አይደለም ፕራዶ ጋሪ ስትመጣ።
ወይኔ የምልህ እንደዚህ ክልፍ ያልክላትን ልጅ ግን ለምን አታስተዋውቀኝም?
እንዲሁ ዛሬ ተጠባስ እንደው አላየኋትም። በጭራሽ በጣም ነው የናፈቀችኝ። እንዴት እንደማደርግ ለማንኛውም በኋላ አሳይሻለሁ።
አላየኋትም። ጅራት የላትም እንጂ እኮ ያው ጅራት ያት በእውነቴ ከዛ ለሌለው ለዘመኑ ፍቅር ሰው ለምንድን ነው እንደዚህ የሚሆነው? ደግሞ እኮ ልጅቷ ፊቷ የገነፈለ ጀበና፣ ልብሷ የማር ደርቋል፣ ፊቷን የሐምሌ ጭጋግ የመሰለች እኮ ናት። ልጁ እኮ ደግሞ እንደሚነዱት እንስሳ እየሆነ ነው። እንግዲህ ጅራት የለው፣ እንግዲህ አሳ ማንለው ጅራት የለውም። እንግዲህ ፈረስ እንዳንለው መነሳነስ የለው ወይ ፍቅር አለ ዘፋኙ።
ያንተ ልጅ እንደዚህ በቃ ምን ትይዝበታለህ?
አይዞሽ፣ እኔ አለሁልህ፣ ምንም አታስብ።
ቤቶች፣ ኧረ ቤቶች፣
ቤቶች።
አቤት አባ፣ መጡ እንዴ? እንዴት ዋሉ? ይባርኩኝ አባቴ።
እግዚአብሔር ልጅ፣ እግዚአብሔር ይባርክሽ፣ እግዚአብሔር ይባርክሽ። ና ልጄ፣ ና ልጄ። የወለተ ማርያምስ ልጄ?
አለች አባ፣ ውስጥ ሆና ነው። እማዬ እማዬ፣ አባ እየጠሩሽ ነው። ይህ በሞት አባ መጡ እንዴ? እንዴት ሰነበቱ? እስኪ ባርኩኝ አባቴ።
እግዚአብሔር ይመስገን ልጄ።
ደህና ሰንብተዋል?
እግዚአብሔር ይመስገን።
እስኪ ሁሉ ደህና፣ እግዚአብሔር ይመስገን።
ደህና ሰነበቱ?
በርከት በሉ እዚች ላይ። ደህና ናችሁ?
እግዚአብሔር ይመስገን። ደህና ሰነበቱ?
እግዚአብሔር ይመስገን አለሁ። ምን ሆናለሁ እኔም አባ። እንደው በደህና ነው ግን የመጡ አባቴ?
አዎ በሰላም ነው ልጄ። በዚህ እግረ መንገዴን ሳልፍ ሰላም ብያችሁ ልለፍ ብዬ ነው።
በዛውም ስለዛ ስለ ዲያቆን መርዕድ የተሰማ ነገር ካለ ለመጠየቅ ብዬ ነው ልጄ።
አባቴ እንደው ደግ ልጄ የውሃ ሽታ ሆኖ ቀረ። እኔ ሞተ ብዬ ልቤን አላሳረፍኩም። ከቀን ወደ ቀን ይመጣል ብዬ ደጅ ደጅ ማየትን መች ተውኩ ብለው ነው አባ። የእኔ ነገር።
ተይ እንጂ ወለተ ማርያም፣ ተይ እንጂ አታልቅሽ ልጄ። ወደ እግዚአብሔር መጮህ ነው የሚበጀው። ፖሊሶችም ይኸው ቁጥጥራቸውን አላቋረጡም። የሆነ ነገር እንደሚያገኝም እርግጠኛ ነኝ። እኔ የምልሽ ወለተ ማርያም፣ ይህ አሁን የወጣው ልጅ ያለ ዛሬም አይቼው አላውቅም። ጤነኛም አይመስለኝ። ለመሆኑ የማነው ልጅ ልጄ?
አባቴ እንደው ወዲህ ነው ነገሩ። መቼስ አባታቸው ያመጣብህ ጉድ የለም። በቅርብ ጊዜ ነው ያመጣው። ከሌላ የወለዱት ልጃቸው ነው አሉ። እናም ቤተሰብ ስለሌለው የአእምሮ መታወክም ስላለበት እንደው ከእህትና ከወንድሙ ጋር ሲሆን ነው የሰው ፍቅር ሲያገኝ ትንሽ በሽታው መለስ ቢልለት ብለው ይኸው አምጥተው ጣሉብኝ አባ። እኔም ወላድ ነኝ፣ በልጄ የሚጨክን አንጀት የለኝ ልጄ ይሁን ብዬ ተቀበልኩኝ አባ።
ወለተ ማርያም፣ ጥሩ ስራ እኮ ነው ያደረግሽው ልጅ፣ ጥሩ ስራ እኮ ነው ያደረግሽው ልጅ። በሰማይ ቤትሽን እየሰራሽ ነው ልጅ። እግዚአብሔር ይባርክሽ ልጅ።
አሜን አባቴ። የኔ ነገር ቁጭ እየቀረ እስኪ ሰዓቱም እየደረሰ ነው አባ።
የቅዳሴ ሰዓት እየደረሰ ነው ልጄ። እንዲያው እንደዚህ መልካም ሰው ማን አለ ብለሽ ልጄ። እግዚአብሔር ይስጥልን። የቅዳሴ ሰዓት እየደረሰ ልጄ።
እንደ ቅዳሴ ካለትና ይደረጋል ባይሆን እየመጡ ይጠይቁን አባ። እንደው ስለ ልጄ እስኪ እንደው ፍንጭ የሚሰማ ካለ ይጠይቁልኝ እባክዎትን አባ። እኔ እንደው አልቻልኩትም እንደው ልጄ።
አይዞሽ በርቺ ልጄ፣ አይዞሽ ምንም አይሆንም፣ አይዞሽ ልጄ።
እኔ ምን አውቃለሁ። በሉ ሰላም ነው አሉ አባቴ።
በሉ ደህና ሰንብቱ።
አሜን ሰላም ነው አሉ።
በ2 ወር ውስጥ 50 ቤተ ክርስቲያን እንዴት ይቃጠላል? የእናንተ እንቅልፍ ማጣት አሁንስ ቅጥ አጣ።
የእናንተ አምላክ ያልጠበቀውን ቤተ መቅደስ ማን ይጠብቃል?
እሱን ስጡን፣ በሙዚየም እናስቀምጣለን። እናንተ ግን አሻፈረኝ አላችሁ። ከዚህ በላይ እኛ ምን እናደርግላችሁ?
ቆይ አንተ ምን ማድረግ ነው? እንዴት እንደዚህ ለብሰህ ትመጣለህ? ሰዎች ቢያዩስ?
እኛ እንዳሰብናቸው ነገሮች እየሄዱ አይደለም። ቅርሱ እጃችን ከመግባቱ በፊት ያ ሰላቢ ዲያቆን ይዞ ተሰውሯል ክቡርነቱ።
አሁን የኔ ጥያቄ ዲያቆኑ